ለመማር ማስተማር ስራ አጋዥ የሆኑ የመሰረተ ልማት ግንባታ ስራዎች ሊጠናቀቁ እንደሚገባ በወላይታ ሶዶ ዩኒቨርሲቲ የተርጫ ካምፓስ ማህበረሰብ አካላትና የአካባቢው ነዋሪዎች ጠየቁ።
የዩኒቨርሲቲው ማኔጅመንትም በተርጫ ከተማ ከሚገኙ የተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂዷል። ዝርዝሩን መሳይ መሰለ ከዋካ ቅርንጫፍ ጣቢያችን አድርሶናል።
በወላይታ ሶዶ ዩኒቨርሲቲ ከሚገኙ አራት ካምፓሶች አንዱ የዳውሮ ታርጫ ካምፓስ ሲሆን በአሁኑ ወቅት በ9 የትምህርት አይነቶች ከ750 በላይ ተማሪዎችን ተቀብሎ እያስተማረ ይገኛል። በካምፓሱ የመማር ማስተማር ስራ እና በጥናትና ምርምር ስራዎች ዙሪያ እንዲሁም ቀጣይ ሊከናወኑ በሚገቡ ተግባራት ላይ የዩኒቨርሲቲው ማናጅመንት ከባለድርሻ አካላት ጋር የጋራ ውይይት አካሂዷል። በካምፓሱ ለተለያዩ አገልግሎቶች ታስበው የተጀመሩ ህንፃዎች አለመጠናቀቅና ለተማሪዎች አገልግሎት አስፈላጊ የሆኑ መሰረተ ልማቶች አለመሟላት በካምፓሱ ተግባርና ውጤታማነት ላይ እንቅፋት መፍጠሩ በውይይቱ ተመልክቷል። ስለሆነም በግንባታ ውል መሰረት ሳይጠናቀቁ ዝናብና ፀሐይ እየተፈራረቀባቸው የሚገኙ ህንፃዎች ግንባታ ትኩረት እንዲያገኝም በተሳታፊዎች ተጠይቋል። የካምፓሱ ዲን ዶክተር ሽመልስ አረጋው በበኩላቸው የካምፓሱን የመማር ማስተማር ስራ ይበልጥ ለማጎልበት በቂ በሆነ በጀት እና አስፈላጊ በሆኑ የትምህርት ግብዓቶች ሊደገፍ ይገባል ብለዋል። ካምፓሱ ያለበትን ውስጣዊና ውጫዊ ችግሮችን በመቋቋም የአካባቢውን ማህበረሰብ እና አስተዳደር በማስተባበር ኃላፊነቱን በመወጣት ላይ እንደሚገኝም ዶክተር ሽመልስ አስረድተዋል። የዞኑ ዋና አስተዳዳሪ አቶ ተክላይ በዛብህ በበኩላቸው ተቋሙ ለዞኑ ህዝብ ሊያበረክት ከሚችል አስተዋጽኦ አኳያ የዞኑ አስተዳደር እስካሁን ባለው ሂደት አቅም በሚፈቅደው ሁሉ ሲደግፍ መቆየቱን አስገንዝበዋል። ካምፓሱ በዞኑ ማህበራዊ እና ምጣኔ ሀብታዊ እድገት ላይ ሚናውን እንዲወጣ ለማስቻል ዩኒቨርሲቲው አቅዶ መስራት አለበትም ብለዋል። በተለያዩ የህዝብና መንግስታዊ መድረኮች የሚነሱ ያልተጠናቀቁ ህንፃዎች ጉዳይ በዩኒቨርሲቲው እና በሚመለከታቸው አካላት ተገቢ መፍትሄ እንዲሰጥበትም አስተዳዳሪው አሳስበዋል። የዩኒቨርሲቲው ማናጅመንት አባላትና የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ታከለ ታደሰ እንደተናገሩት ዩኒቨርሲቲው ለካምፓሱ ውጤታማነት አጋዥ የሆኑ ስራዎችን እያከናወነ ይገኛል ብለዋል። በቀጣይም የተጀመሩ ስራዎች ደረጃ በደረጃ እንደሚፈጸሙና ከበጀት ጋር ተያይዞ ለተነሱ ጥያቄዎች አሁን ያለውን ሀብት በቁጠባ በመጠቀም በዘላቂነት ግን ከሚመለከታቸው አካላት ውይይት ተደርጎ ምላሽ እንደሚሰጥበትም ተናግረዋል። የተማሪዎች ቅበላ መጠን ከፍ ለማድረግ በቅድሚያ ምቹ ሁኔታዎችን በመፍጠር በቀጣይ በቂ ተማሪዎችን ለማስተናገድ ይሰራልም ብለዋል። የመምህራን የመኖሪያ ቤት ችግር ለመፍታት እንዲቻል የተጀመሩ መኖሪያ ቤቶችን ግንባታ ለማስጨረስ ከዞን አስተዳደር እና ከግል ባንኮች ጋር በመቀናጀት ችግሩን በዘላቂነት ለመፍታት ጥረት እንደሚደረግም ፕሬዝዳንቱ አብራርተዋል። የወላይታ ሶዶ ዩኒቨርሲቲ በኢትዮጵያ ውስጥ ካሉት 15 የአፕላይድ ዩኒቨርሲቲዎች መካከል በ2013 የትምህርት ዘመን ባከናወነው ተግባር ሁለተኛ ደረጃ መያዙ ይታወቃል። በዞኑ ተርጫ ከተማ በተደረገው ውይይት ዩኒቨርሲቲው ከአፕላይድ ዩኒቨርሲቲዎች ሁለተኛ ደረጃ መውጣቱና በአመራር ቁርጠኝነት ፕሮፌሰር ታከለ ታደሰ በመሸለማቸው ደስተኞች እንደሆኑ የተናገሩ ተሳታፊዎች በቀጣይ የዩኒቨርሲቲው ማናጅመንት ችግሮቹን ከሚመለከታቸው አካላት ጋር በመቀናጀት እንዲፈታና ከዚህ ለበለጠ ውጤት እንዲሰራም አስገንዝበዋል።